የአዲስ አበባ የመንግስት ንብረት አስተዳደር ባለስልጣንና የአዲስ አበባ የመንግስት ግዢ ንብረት ማስወገድ አገልግሎት አገልግሎት መስጠት የማይችሉ ንብረቶችን በማስወገድ ጽዱና ምቹ ሁኔታ እንፍጠር በሚል መሪ ሀሳብ ከባለድርሻ አካላት ጋር የንቅናቄ መድረክ አካሂደዋል። በ2017 ዓ.ም የመጀመሪያው ሩብ ዓመት ያገለገሉ ንብረቶችን በማስወገድ ከተማ አስተዳደሩ ከ39 ሚሊዮን ብር በላይ ገቢ ማግኘቱን የአዲስ አበባ ከተማ የመንግስት ግዢና ንብረት ማስወገድ አገልግሎት ስራ አስኪያጅ አቶ መንግስቱ አጥናፍ ተናግረዋል።
አይነት የሚወገዱ ከ400 አይነት እቃዎች በላይ ሊወገዱ ችለዋል። በአይነት ተሽከርካሪዎች፣ የተለያዩ ተሽከርካሪ እነኚህ እንደምታውቁት ከዚህ በፊት የአዲስ አበባ ከተማ ውስጥ የሸገር ዳቦ መሸጫ የሆኑ ብዙ የአንበሳ ባሶች ነበሩ። እነሱን ጨምሮ ወደ 95 ተሽከርካሪዎችን በዚህ በአንደኛው ሩብ ዓመት ለማስወገድ ተችሏል። ጠቅለል ሲል እነኚህ ከተወገዱት ንብረቶች በመጀመሪያው ብረታ ብረቶችን፣ እነኚህን ያነሳዋቸውን ተሽከርካሪዎችና የተለያዩ ምድብ ንብረት እቃዎችን በማስወገድ ወደ 39 ሚሊዮን ብር ለከተማ አስተዳደሩ በአንደኛው ሩብ ዓመት ገቢ ማድረግ ተችሏል።
የአዲስ አበባ የመንግስት ንብረት አስተዳደር ባለስልጣን ምክትል ስራ አስኪያጅ ወይዘሮ ፀሐይ መንግስቱ እስካሁን ከ8000 በላይ ንብረቶች ተጠግነው መልሶ ጥቅም ላይ እንዲውሉ የመለየት ስራ ተሰርቷል ብለዋል።
የዘርፉን ባለሙያዎች ከ1000 በላይ በተገኙበት በ346 ተቋማቶች ልየታ በማድረግ በ153 የንብረት አይነቶችን በመለየት እዚህ ውስጥም 4603 የኤሌክትሮኒክስ እቃዎች ሲለዩ፣ ፈርኒቸር ደግሞ 3378 ሲሆን የሕክምና እቃዎች 153፣ በድምሩ 8134 የተለያዩ ንብረቶችን ጠግኖ መልሶ ጥቅም ላይ እንዲውሉ የመለየት ስራዎች ተሰርቷል ማለት ነው።
ተቋማት የመንግስትና የሕዝብን ሀብት ከብክነት መከላከል ይገባቸዋል ያሉት ወይዘሮ ፀሐይ በመዲናዋ የሚገኙ ተቋማት ያላቸው ንብረት በአግባቡ እንዲያስተዳድሩ እየተሰራ እንደሚገኝም ተናግረዋል።
ዘመናዊ የመረጃ አያያዝ ስርዓት ደግሞ በቴክኖሎጂ የታገዘ እንዲሆን የሶፍትዌሩ system ን እንዲለማ ከማድረግ አንጻር 456 በሶፍትዌሩ ላይ ተቋማቶች ምዝገባቸውን ያጠናቀቁ ሲሆን፣ ውስን የሆነውን ሀብታችንን በአግባቡ ለመጠቀም ያስችል ዘንድ ዘመናዊና ወጥ የሆነ የኤሌክትሮኒክስ እቃዎች አጠቃቀም ስርዓት ለማስፈን ስታንዳርድን ማዘጋጀት፣ በተመሳሳይ በትርፍነት ያለ አገልግሎት የተያዙ ንብረቶችን ደግሞ ወደ ሌላ ተቋማቶች ማስተላለፍ ስራ ላይ ይሰራል።
ያገለገሉ ንብረቶችን በማስወገድ ከተማዋን ብሎም የመስሪያ ቦታዎችን ምቹና ጽዱ ለማድረግ በሚደረገው ጥረት አስፈላጊውን ስራ ለመስራት ዝግጁ መሆናቸውን የውይይቱ ተሳታፊዎች ተናግረዋል።
አገልግሎት መስጠት የሚችሉትን ለይቶ ወደ አገልግሎት ማስገባት፣ አገልግሎት የማይሰጡትን ደግሞ ለይቶ በስርዓቱ አስወግዶ ያን ከተወገደው የሚገኘውን ገቢ ለመንግስት ካዝና በአግባቡና በስርዓቱ ገቢ ማስደረግ ደግሞ መሰረታዊ ነገር ነው። ስለዚህ ጥቅሙ በሁለት side ስለሆነ በፍጥነት ወደዚህ ስራ መግባት አለብን።
ያለውን በ information ደረጃም እየሰጠን ነው። ያለውንም ለይተናል። መልሰው የሚጠገኑትን፣ አገልግሎት የማይሰጡትን ቦታ እንዳይዝ፣ እንደገና ደግሞ ለስራ እንቅፋት እንዳይሆን የማስወገድ ዘዴ ይሰራል።
ንብረቶች ለስርቆትም ፀሐይና ዝናብ ሲፈራረቅባቸው የመዛግ፣ ሳር እየለበሱ ብዙ ነገር እንትን እየተበላሹ ነው ያሉት እና ከዚህ ከዚህ አንጻር አሁን እየተሰራ ያለው ንቅናቄ በጣም አሪፍ ነው እና በደንብ ቀጥሎ መሄድ አለበት።